በትግራይና በአማራ አዋሳኝ አካባቢ የተኩስ ድምፅ እንደሚሰማ ነዋሪዎች ተናገሩ። በኢሉባቡር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱ ተገለጸ። የተባበሩት መንግስታት ድርጅት በህወሓት ቡድን 570 ሺህ ሊትር ነዳጅ መዘረፉን ገለጸ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በትግራይና በአማራ አዋሳኝ አካባቢ የተኩስ ድምፅ እንደሚሰማ ነዋሪዎች ተናገሩ። በአንዳንድ የትግራይና የአማራ ክልሎች አዋሳኝ የድንበር አካባቢዎች ላይ የተኩስ ድምፅ እንደሚሰማ ነዋሪዎች ተናገሩ። ሰሜን ወሎ ዞን ራያ ቆቦ ወረዳ ውስጥ በሚገኙና ከትግራይ ክልል ጋር ተዋሳኝ በሆኑ የራያ አላማጣ አካባቢዎች የሚገኙ ነዋሪዎች እንደተናገሩት ከዛሬ ንጋት ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰማ ገልጸዋል። በአቅራቢያ የሚኖሩ ሶስት ሰዎች እንዳሉት ቀደም ካሉት ቀናት በተለየ የከባድ መሳሪያ ድምፅ መስማታቸውን፣ ነገር ግን ከየትኛው ወገን እንደሆነ እንዳላወቁ አመልክተዋል። በተለይም የትግራይ፣ የአማራና የአፋር ክልሎች በሚዋሰኑበት ምስራቃዊ ክፍል ልዩ ስሙ ሰሌን ውሃ በተባለው ስፍራ አካባቢ እንደሆነ ነዋሪዎቹ ገልጸዋል። በአንጻሩ ከቆቦ ከተማ በቅርብ ርቀት በሚገኙት ዋጃን ጨምሮ በሌሎችም ተዋሳኝ አካባቢዎች ግን የተለየ የሰራዊት እንቅስቃሴና የተኩስ ድምፅ አለመስማታቸውን ነዋሪዎች ተናግረዋል። ባለፈው ሳምንት የአማራ ልዩ ኃይልና ፋኖ በአውቶቡስ ተጭነው ወደ ግንባር ሲሄዱ አይቻለሁ ማለታቸውን ስማቸው እንዳይጠቀስ የፈለጉ ነዋሪ ተናግረዋል። የትግራይ ኃይሎች ዛሬ ማለዳ ንጋት 11 ሰዓት አካባቢ ከአማራ ክልል ኃይሎች ጋር በመሆን መጠነ ሰፊ ጥቃት ከፍተውብናል በማለት በክልሉ ቴሌቪዥን አስታውቀው ነበር። በህወሓት ስለቀረበው ክስ ከኢትዮጵያ መንግስትም ሆነ ከሌላ ገለልተኛ ወገን እስካሁን የተባለ ነገር የለም። ይሁን እንጂ ከቀናት በፊት የፌዴራል መንግስቱ ህወሓት የጦርነት ነጋሪት እየጎሰመ ነው ብሎ መክሰሱ ይታወሳል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት ላይ በትዊተር ገጻቸው ከሳምንት ትንኮሳ በኋላ የአማራ ልዩ ኃይል፣ የአማራ ሚሊሻና የወሎ ፋኖ እንዲሁም የመከላከያ ስድስተኛ ኮማንድ ጥቃት ከፍተዋል ብሏል። የትግራይ ኃይሎች በመግለጫቸው ጥቃቱ ተከፈተብን ያሉት ጮቢበር፣ ጃኖራና ጉባጋላ ተብሎ በሚጠሩ ሶስት አቅጣጫዎች መሆኑን ተናግረዋል። በኢሉባቦር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱ ተገለጸ። በኢሉባቦር ዞን ዳሪሞ ወረዳ ዱባ ከተማን ለማውደምና ለመዝረፍ አልሞ የመጣው አሸባሪው ሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታን በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት ያስተላለፉ ሲሆን የአሸባሪውን ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ማለታቸውን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ አመልክቷል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተር ሳይክሎችን ጨምሮ የሽብር ቡድኑን የሚመሩት ናስር ኢብራሂም፣ ገመቹ ይተፋና ገመቹ ወላኔ መማረካቸውን የክፍለ ጦሩ አዛዥ ገልጸዋል። የተባበሩት መንግስታት ድርጅት ተመድ በህወሓት ቡድን 570 ሺህ ሊትር ነዳጅ መዘረፉን ገለጸ። ድርጅቱ ህወሓት የዘረፈውን ነዳጅ በአፋጣኝ እንዲመልስ ጠይቋል። የተመድ ዋና ጸሐፊ አንቶኒዮ ጉተረስ ቃል አቀባይ ስቴፋን ዱጃሪች በሰጡት መግለጫ ትናንት ነሐሴ 18 2014 ጠዋት ላይ የትግራይ ኃይሎች መቀለ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ በኃይል በመግባት 12 የነዳጅ ታንከር 570 ሺህ ሊትር ነዳጅ መውሰዳቸውን ተናግረዋል። የዓለም ምግብ ፕሮግራም ቡድንም ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት ገልጸዋል። ነዳጁ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል እንደነበር የገለጹት ዱጃሪች ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸውን ሰዎች ለመድረስ በሚሰራው የሰብአዊ ድጋፍ ስራ ላይ ተጽዕኖ እንደሚኖረው ተናግረዋል። የዓለም የምግብ ፕሮግራም ድርጅት ዋና ኃላፊ ዴቪድ ቢስሌ በበኩላቸው በትዊተር ገጻቸው ባስተላለፉት መልእክት የህወሓት ቡድን የዘረፈውን 570 ሺህ ሊትር ነዳጅ በአፋጣኝ እንዲመልስ ጠይቀዋል።
ዋና ኃላፊው ተቋማቸው ምግብ ለማመላለስ የሚረዳውን ነዳጅ ካላገኘ ሚሊዮኖች ለረሃብ ሊጋለጡ እንደሚችሉ ገልጸዋል። የህወሓት ቡድን ድርጊትም የሚያሳፍርና የሚያስቆጣ መሆኑን የገለጹት ኃላፊው ቡድኑ የዘረፈውን ነዳጅ በአፋጣኝ እንዲመልስ ጠይቀዋል።